እናም install አድርጎ እንደጨረሰልን እንወጣለን። ከዛም OBB ፋይሉን ፊፋ 16 OBB ይላል ይኸው እዚህ ጋር፣ እሱን አንዴ ትነኩታላችሁ። ከዛም extract here የምትል ጽሁፍ አለች እዚህ ጋር፣ እሷን አንዴ ትነኳታላችሁ። ከዛም extract ያደርግልናል ማለት ነው። እንደምትመለከቱት OBB ፋይሉን extract አድርጎ ሲጨርስልን እንደዚህ አይነት folder ይሰጠናል፣ OBB የሚል። እሱን አንዴ እነካዋለን። ውስጥ እንገባና com EA ምናምን የሚል folder አለ። እሱን አንዴ ነክተን cut የሚለውን እነካዋለን። ከዛም እዚህ ጋር device memory እንቀይርና Android OBB እዚህ ውስጥ እንገለብጠዋለን ማለት ነው። እንደምታዩት ገልብጦልናል። Com EA page FIFA World የሚል ነው። እሱን አንዴ ስነካው ውስጡ እንደዚህ አይነት ፋይሎች እናገኛለን። እናም ይሄ OBB ው ነው። በድጋሚ ወደ ፋይሎቹ ጋር እንመለስና ይሄንን ደልተዋለን። ምንም አያደርግልንም፣ ፋይሉን ወስደነዋል። እና OBB ፋይሉንም መደለት ትችላላችሁ፣ ቦታ ከሚይዝባችሁ፣ game ኡ ብዙ ቦታ ስለሚይዝ OBB ፋይሉንም መደለት ትችላላችሁ። በቀጣይ ደግሞ data ው ይኸውና EA Sport FC 24 full data ይላል። እሱን አንዴ ነክተን extract here እንደ OBB ፋይሉ እሱን አንዴ ነከዋለን።
ከዛም እንደምታዩት extract ማድረግ ጀምሯል። እንደምትመለከቱት data file ኡንም extract አድርጎ የጨረሰልኝ ነው። Data file ኡ ትንሽ ቦታ ስለሚይዝ ነው extract ሲያደርግ የሚቆየው። እናም እንደምታዩት data file ኡንም extract አድርጎ ጨርሶልናል። ለዛም የ data extract ያልተደረገው ስለማያስፈልገን እንደልተዋለን። እናም data file ኡን extract አድርጎ እንደጨረሰልን data file ኡን እናገኛለን። እንደ ቅድሙ እንደ OBB አይነቱ ፋይል ማለት ነው። Com EA page FIFA World የሚል እሱን አንዴ ነካውና ወደ ውስጥ እንገባለን። Assets የሚል አለ አንደኛ ላይ እዚህ ጋር ማለት ነው። እሱን አንዴ እነካዋለን። ከዛ በኋላ እዚህ ጋር common የሚል አለ። እሱን አንዴ እነካዋለን። ከዛም ወደ ውስጥ እዚህ ጋር hands የሚለው አለ ጽሁፍ። ይሄንን ፋይል እንደልተዋለን። አንዴ ነክተን እንደልተዋለን። ከዛም ይሄንን ፋይል ከደለትነው በኋላ እንወጣና እዚህ ጋር አራተኛ ፋይል ቴሌግራም ቻናል ላይ ለቀኩት አለ። እሱንም አንዴ extract እናደርገዋለን። 42 ሜጋባይት ናት። ቅድም የደለትነው አንድስ ፋይል ማለት ነው። ተጫዋች ስትቀይሩ ፎቶአቸውን እንዲያሳይላችሁ የሚያደርግ ነው። ካልፈለጋችሁ ይህንንም አለማውረድ ትችላላችሁ። ግን ከፈለጋችሁ ተጫዋቾቻችሁን ስትቀይሩ ፎቶአቸውን እንዲታይ ከፈለጋችሁ ይህን ፋይል ማውረድ ይኖርባችኋል። ውስጡን ስትከፍቱት እንዳለ የተጫዋች ፎቶ ነው ያለው። ይኸው እንደምታዩት አንዴ እሱን ነክተን cut የሚለውን ነካውና ከዛ ወደ data ውስጥ ከዛ assets common የሚለው ውስጥ ገብተን እዚህ ውስጥ እንገለብጠዋለን ማለት ነው። አሁን ሙሉ step ኡን እየጨረስን ነው። አንዴ data file ኡን ተጭነን ይዘን cut የሚለውን ነካና device memory ቀይረን Android data እዚህ ውስጥ እንገለብጠዋለን ማለት ነው። በጣም ቀላል ነው። በተደጋጋሚ ሰርቼዋለሁ። አዲስ ለሆናችሁ ነው ይህንን ቪዲዮ የምሰራው። እናም ሙሉ ቪዲዮን ለማስተካከል ሙሉ ቪዲዮን ማየት ይኖርባችኋል። ግማሽ ላይ አቆርጣችሁ ለማስተካከል ብትሞክሩ አንዳንድ ነገሮች ሊበላሽባችሁ ይችላል ማለት ነው። በአጠቃላይ ይህን game ለመጫወት ወደ 8 GB ያስፈልጋችኋል። እናም እንደምታዩት data ውም ተስተካክሏል ማለት ነው። አሁን የቀረን ወጥቶ game ኡን ከፍቶ መጫወት ብቻ ነው። እንደምታዩት game ኡ ይሄውና ነኩት ይከፍትላችኋል ማለት ነው። ከዛም እዚህ ጋር ምርጫ ያመጣላችኋል። Go settings cancel የሚል አለ፣ ለመፍቀድ ነው፣ storage ኡ እንዲጠቀም ለመፍቀድ ነው። ከዛ ወደ setting ኣችን ውስጥ ይከተንና ወደ application ኑ ጋር እዚህ ጋር ነክተን storage የሚለውን እናበራለታለን። ከዛም እንወጣለን። በመቀጠል game ኡን ቀጥታ ስንከፍተው ይሰራል ማለት ነው። እንደምታዩት ነው እንግዲህ game ኡ ከፍቶልኛል። እናም ቪዲዮ ከተመቻችሁ like እና subscribe በማድረግ ይህን ቻናል ማሳደግ እንችላለን አብረን። አሁን ወደ 240 ምናምን subscribe ደርሰናል። በዚሁ ከቀጠልን ወደ 1000 እንገባለን ማለት ነው። እናም ደግፉኝ subscribe እና like በማድረግ። የዛሬው ቪዲዮ ይሄንን ይመስል ነበር። ሌሎች ቪዲዮዎችንም ስለምሰራ notification
EA Sports. It's in the